እንኳን አደረሳችሁ። የምስራች አለን። ከቴምር ሪል ስቴት 35% እውነተኛ ቅናሽ። አፓርትመንቶቻችን ለመኖሪያ ምቹ በሆነው በአያት እንሆ ብለናል። ባለ ሁለት መኝታ 87 ካሬ በ7 ሚሊዮን 600 ሺህ ብር የነበረው አሁን ላይ በ5 ሚሊዮን 300 ሺህ ብር ብቻ። በባለ 3 መኝታ በ139 ካሬ 15 ሚሊዮን 209 ሺህ ብር የነበረው አሁን ላይ በ9 ሚሊዮን 938 ሺህ ብር ብቻ። ልብ ይበሉ፣ ቅናሹ የሚቆየው ለጥቂት ጊዜ ብቻ ነው። በተጨማሪም በፒያሳና በጋርመንት ላይ የመኖሪያ ቤትና የንግድ ሱቆችን በመሸጥ ላይ እንገኛለን። ለበለጠ መረጃ በ0973 96 9469 ላይ ይደውሉ። ቴምር ሪል ስቴት።
ሰላም ውድ የአይቲቪ ፕሮግራም ተከታታዮቻችን፣ ወቅታዊ የሆኑ መረጃዎችና ዜናዎችን ይዤላችኋለሁ። እንግዲህ በኢትዮጵያና በሱዳን እንዲሁም በኢትዮጵያና በግብጽ መካከል አዲስ tension፣ አዲስ ውጥረት የፈጠረው ጉዳይ ተከስቷል። ይህ ጉዳይ ምን እንደሆነ በደንብ አድርገን እንመለከታለን። እንዴት ኢትዮጵያን በዚህ ክስ ውስጥ ሊያመጡ እንደቻሉ ፕሮግራሙ ያሳያችኋል። ሌላኛው እንግዲህ በእስራኤልና በጋዛ መካከል ያለው ውጥረት፣ ችግሮች፣ ጦርነቶች እንግዲህ ሁለተኛውን ዓመት ነገ October 7 2025 ይዞ ይከሰታል። በጣም በጣም ታሪካዊ ቀን ነው። በጣም ብዙ ውድመትና ሞት አስከትሏል። ይሄ ብዙ ውድመትና ሞት ያስከተለ ጉዳይ ከ October 7 በፊት አስቀድሞ እንዲጠናቀቅ ለማድረግ ወይም ደግሞ መፍትሄና እልባት እንዲያገኝ ለማድረግ ከእስራኤላውያን ከፍተኛ ግፊት አለ። ይህንን መሰረት በማድረግ ዛሬ በግብጽ አገር ድርድር ይካሄዳል። ይህም ድርድር እንግዲህ እስራኤል ልትገለው ብዙ ጊዜ ትፈልገው ከነበረው ሰው ጋር ፊት ለፊት ትጋጥማለች ወይም ለድርድር ተቀምጣለች። የፕሬዚዳንት ትራምፕ መንግስት በፍጥነት እያለ ይገኛል። ይህን ጉዳይ በፍጥነት አድርጉት እያለ ነው። ምክንያቱም ትላንትና ነበረ የመጨረሻው ወይም ዛሬ ጠዋት በእኛ ነበረ የመጨረሻው ለሐማስ የተሰጠው የጊዜ ገደብ። ጊዜ ገደቡ ተጠናቋል። ነገር ግን በድርድር መፈታት ያለበት በሚል ሐማስ ያልደገፋቸው ነጥቦች አሉ። ከተቀመጡት 21 ነጥቦች አብዛኛዎቹን አልደገፋቸውም። እንግዲህ ከነዚህ አለመደገፍ ብቻ አይደለም፣ የደገፋቸውን ግን ለማድረግ ፈቃደኛ መሆኑን በግልጽ አሳውቋል። ስለዚህ ያልደገፋቸውን ወይም የማይስማማባቸው ነገሮች በተመለከተ ድርድር ለማድረግ በአካል በግብጽ ዛሬ እስራኤልና ሐማስ በቀጥታ እንግዲህ በጋዛ ካሉት የሐማስ መሪዎች ጋር አይደለም የሚያደርገው። ካሊል አልሃያ ይባላል። የሐማስ chief negotiator ነው። እንደገና ይሄ ሰው ማለት እስራኤል wanted to kill him እና ብዙ ጊዜ ፈልጋለች ልትገለው የነበረ ሰው ነው። ይሄን ሰው በተመለከተ እንግዲህ indirect talk የተባለው ለዚህ ነው። ምክንያቱም ይሄ ሰው ያለው የሚኖረው በጋዛ ውስጥ አይደለም። ከጋዛ ውጭ የሚኖር የሐማስ ከፍተኛ ኃይል ካላቸው ሰዎች መካከል አንዱ ይገኛል። ስለዚህም የሐማስ delegation በ indirect ንግግሩ ወይም ውይይቱ እንደተባለው በተለይ በዶሃ ወይ በኳታር በባለፈው ወር ላይ ግድያ ሊፈጸምበት ከነበረው ከዚህ ከካሊል አልሃያ ጋር ግብጽ እስራኤል በቀጥታ ትነጋግራለች። በጣም የሚገርም ነው። በባለፈው ወር እንግዲህ በኳታር ሊገደል የነበረው ይህ ሰው ከሞት ተርፎ ዛሬ ድርድር ላይ ነው ያለው። አልሃያ እንደሚታወቀው the most senior የሚባል መሪያቸው ነው የሐማሶቹ ከጋዛ ውጭ ካሉት መካከል፣ በኳታር ከሚገኙት መካከል ማለት ነው። እንግዲህ ይሄ ሰው እንደሚታወቀው በጣም ብዙ የመልእክቶችንና ብዙ የስለላ ዶክመንቶችን ለሐማሶች ያቀብላል የሚባል ከፍተኛ ተጽዕኖ ያለው ሰው ነው። ይህ ሰው እሱ ብቻ አይደለም። እስራኤል እና አሜሪካን ሰሞኑን በተለይ በዚህ በሐማስ ዙሪያ ላይ የሚሰጠው መግለጫና ሀሳቦችን forward እያደረገ ያለው ሰው ይሄ ሰው ነው። እንደገናም ደግሞ ይህ ሰው እንግዲህ በብዙ መልኩ የሚታወቁ ባለፉት ዓመታት የሐማስ ንቅናቄዎችን በጠቅላላ ሲመራ የነበረ ሰው እንደሆነ ይታወቃል። አልሃያ እንደ ጊዜ የሐማስ የያህያ ሲንዋር፣ የባለፈው ያህያ ሲንዋር ነው። ከመገደሉ በፊት ምክትል ሆኖ የያህያ ሲንዋር ሁለተኛ ሰው ሆኖ ይሰራ የነበረ ሰው ነው። ስለዚህ ይህ ሰው በህይወት አለ እና ድርድሩ በጣም ከባድ ነው የሚሆነው። ምን እንደሆነ ራሱ ቀጥሎ ሊመጣ የሚችለው ነገር ምን እንደሆነ መገመት በጣም የሚከብድ ነው የሚሆነው። እንግዲህ ሲንዋር እንደሚታወቀው የያህያ ሲንዋር የተገደለው በ October 2024 ነው። ማነው በ2024 ዓ.ም ነው የተገደለው። ወሩን እንኳ እርግጠኛ አይደለሁም።
ይሄ ሰው እንግዲህ ይሄም ሰው በዛው ጥቃት ውስጥ ታስቦ እንደነበረ ይታወቃል። እንደገና ደግሞ በዶሃ በነበረው፣ ሰሞኑን በኳታር በነበረው ምትም እስራኤል ይህን ሰው ልትገድለው ፈልጋ እንደነበረ ይታወቃል። ስለዚህ ይህ ሰው በዶሃ ልጁም ጨምሮ ሁማም የሚባልም ሰው ጨምሮ እንግዲህ ተገለዋል፣ እንደሚታወቀው ማለት ነው። በዶሃ ውስጥ ማለት ነው። ልጁ ተገለዋል። ሁማምም የሚባል ሰው እንደገናም ደግሞ ሌሎችም ሰዎች እዛ ውስጥ ተገድለዋል። ሰውየው ተርፈዋል። ስለዚህ ይሄን ሰው በተመለከተ በቀጥታ ድርድር የምታደርገው እስራኤል ልትገለው ከፈለገችው ሰው ጋር በግብጽ ዛሬ ተገናኝተዋል። Almost በዛ በድርድር ላይ ነው ያሉት። እንግዲህ እንደሚታወቀው በዚህ ዙሪያ ላይ እየተደረገ ያለው ውይይት በግልጽ የሚያሳየው ነገር ቢኖር የትራምፕን አቅጣጫ ነው። የ hostage የተያዘባቸው ቤተሰቦች እንግዲህ ለትራምፕ በተለይ የሰላም ኖቤል ሽልማቱን ትራምፕ ነው ሊወስድ የሚገባው የሚለውን ነገር ሁሉ እየተናገሩ እንደነበረ የዛሬ መረጃዎች ያሳያሉ። እንግዲህ የኖቤል ሰላም ሽልማትን ለማሸነፍ ትራምፕ ምንም ያላደረገው ጥረት እንደሌለ ይታያል። እዚህ እንደምታዩት ይሄ ነገር ከተሳካለት ቀላል የሚባል ነገር አይደለም። ነገር ግን በብዙ ጥያቄዎች የተሞላ የሰላም ስምምነት ነው። ሐማስን ሙሉ ለሙሉ ከዚህ ፍላጎት ይዞት ከሚመጣቸው እቅዶች የሚያገል ነው። ምክንያቱም ሐማስ መፍረስ አይፈልግም። ተቋሙ እንደ ተቋም ይፍረስ የሚለው ወይም ደግሞ በጋዛ active መሆን አይችልም የሚለው ነገር እንዳለ ግልጽ ነው። ስለዚህ ተቋሙ ደግሞ እንግዲህ በአሸባሪነትም በተሸባሪነትም ይሁን በምን ብቻ የጋዛ ወይም ፍልስጤማውያንን ንቅናቄ እደግፋለሁ ብሎ የሚያስብ አካል ነው። ስለዚህ ትፈርሳለህ ተብሎ የሚደረግ ድርድር ወይም ደግሞ አትኖርም የሚለው ነገር የሚያመጣው ውጤት ብዙ ስጋት እንዳለበት ይናገራሉ። ነገር ግን ሳይወድ በግዱ ግን ሐማስ ነገሮችን ወደ ማቆም መምጣት እንዳለበት ግን ከራሳቸው ከፍልስጤማውያን ከፍተኛ ግፊት እንዳለበት እየተነገረ ይገኛል። ለዚህም ነው የመጀመሪያዎቹ ስምምነቶች መካከል አንደኛው hostage ኦችን ወይም በእጁ የያዛቸውን የእስራኤላውያንን ንጹሐን ዜጎች መልሶ ወደ ቤታቸው ለመመለስ ፈቃደኛ የሆነው ማለት ነው። ስለዚህ እሱ hostage ኦች ለቤተሰቦቻቸው በግልጽ የሚመለስበት ቀን ቅርብ እንደሚሆን የእስራኤሉ ጠቅላይ ሚኒስትር ኔታንያሁ በሰሞኑ ንግግራቸው በግልጽ ተናግረውታል። በሚቀጥሉት ቀናት ይለቀቃሉ ብዬ ተስፋ አደርጋለሁ የሚለውን ነገር ተናግረዋል። እንግዲህ ቤንጃሚን ኔታንያሁ በጋዛ የታገቱ ዜጎች መለቀቃቸው በመጪው ቀናቶች እውን ይሆናል፣ ያን አሳውቃለሁ የሚለው እርግጠኝነታቸውን ተናግረዋል። ጠቅላይ ሚኒስትሩ በቴሌቪዥን የሰጡት መግለጫ ነው። ሐማስ ትልቁ ትጥቁን ይፈታል፣ እንዲሁም ጋዛ በቀላልም ሆነ በከባድ መንገድ ከወታደራዊ ኃይል ነጻ ትሆናለች፣ ይሳካል የሚለውን ሀሳባቸውን ለቀውታል። እንግዲህ ሐማስ ባለፈው አርብ በአሜሪካ የሰላም እቅድ መሰረት ታጋቾችን ለመልቀቅ የተስማማ እንደሆነ ይታወቃል። እና ከዛ በኋላ እንግዲህ የተሰማ ነገር ነው ይሄ የኔታንያሁ ንግግር። ነገር ግን ቡድኑ ትጥቅ መፍታትን በሚመለከት የተናገረው ነገር የሌለ እንደሆነ ይታወቃል። ይሄ ነው አሁን ትልቁ ስጋት። በሌሎች ጉዳዮች ላይ መደራደር እንደሚፈልግም አስታውቋል። እና ሐማስ በዕለተ ቅዳሜ ከትላንት በስቲያ እስራኤል በጋዛ የአየር ድብደባ ማካሄዷን ተከትሎ እልቂት መፈጸሟን እንደቀጠለች መሆኗንም እንደገለጸ ይታወቃል። ዓለም አቀፍ ጫና በእስራኤል ላይ መደረግ ያለበት የሚለውንም ሐማስ እንደለቀቀ አሁንም ይመለከተኛል የሚለው ነገሩ ቡድኑ እንደቀጠለ ታያላችሁ። በእስራኤልና ሐማስ መካከል ቀጥተኛ ያልሆነ የተኩስ አቁም ንግግር የዛሬ ሰኞ በግብጽ ተጀምሯል ማለት ነው። እንግዲህ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ስምምነቱን ለመፈጸም በሐማስ በኩል የሚፈጠርን መዘግየት አልታገስም ብለዋል። ይሄ ካልተሳካ ጋዛ የሚሆነው ነገር ለማየት ይዘገንናል የሚል አይነት አንድምታ ያለው ንግግር ትራምፕ እንደተናገረ ይታወቃል። ሲናገር በልጥፉ ላይ፣ በራሱ ትሩዝ የሚባለው ማህበራዊ ሚዲያው ልጥፉ ላይ ትራምፕ ሲናገር ሐማስ በፍጥነት መወሰን አለበት፣ አለበለዚያ ሁሉም ስምምነት ይቋረጣል፣ ይህም በፍጥነት እየተከናወነ ነው ብለዋል። እና ስለዚህ ይፍጠን ይፍጠን የሚለው ነገር የትራምፕ ቀጥሏል። ግልጽ ነው። ምክንያቱም አሁን የኖቤል ሽልማቱን ለማሸነፍ ያለበት ጉጉት ላይ ነው ያለው። የኖቤል እንደሚታወቀው በሂደት ላይ እየተከናወነ ይገኛል። እንግዲህ እስራኤል የመጀመሪያውን ጦሯን የማስወጣት እርምጃ ላይ ተስማምታለች ሲሉም ትራምፕ እንደጻፉ ይታወቃል። ስለዚህ እስራኤል ጦሯን ከጋዛ ለማስወጣት ተስማምተዋል። ግን መጨረሻው ሰዓት ምን እንደሚሆን አይታወቅም። ለዛ ነው እርግጠኛ ሆኖ መናገር የማይቻለው። ይህም እንግዲህ በአሜሪካ እቅድ ውስጥ የተቀመጡትን የተለያዩ ዙር የእስራኤል ወታደሮችን ከአካባቢው የማስወጣት እርምጃን የሚያመላክት እንደሆነ ይታወቃል። እና የአሜሪካ ባለ 20 ነጥብ የሰላም እቅድ ጦርነቱ በአስቸኳይ እንዲቆም፣ በሐማስ ስር ያሉ 20 ታጋቾች እንዲሁም ሞተዋል የተባሉትን ጨምሮ እንዲለቀቁ ሀሳብ ቀርቧል። እናም በዚህ ዙሪያ ላይ ነው አሁን እየተጠበቀ ያለው። በምትኩም እንግዲህ በእስራኤል እስር ቤቶች ያሉ ፍልስጤማውያንም እንደሚለቀቁ ተጠቁመዋል። የእስራኤል መከላከያ በኤክስ ገጻቸው ላይ ሲናገሩ የመከላከያ ዋነኞቹ ባወጡት መግለጫ ታጋቾቹን ለማስለቀቅ የትራምፕ እቅድ የመጀመሪያ ምዕራፍ ተግባራዊ ለማድረግ ዝግጁ እንዲሆን ትዕዛዝ ተላልፏል የሚለውን የእስራኤል መከላከያ ጽፎታል። የወታደሮቹ ደህንነት ቅድሚያ የሚሰጠው ጉዳይ መሆኑንም ጭምር እዛ ላይ አክለውታል። ሐማስ የትራምፕን እቅድ ቢያንስ አንዳንድ ነጥቦች እንዲቀበል ግፊት እየተደረገበት ነው። በዚህም የተነሳ እንግዲህ እሺ ግን የሚል ምላሽ በመስጠት ድርድር እንደሚፈልግ ነው የተናገረው። በዚህ መሰረት ዛሬ ድርድሩ ይከናወናል። ቡድኑ እንግዲህ በህይወት ያሉ እንዲሁም የሞቱትን ታጋቾች በሙሉ ለመልቀቅና ጋዛን እንግዲህ ለተማሩ ወይም በትምህርት ለበለጸጉ ሰላማዊ ናቸው ለሚባሉ የጋዛ ተወላጆች ወይም ለነዚህ መሪዎች ቴክኖክራት የሚባሉቱ ለነዚህ እንድትመራ ጋዛ ተስማምተዋል ማለት ነው። ነገር ግን የእስራኤል ቁልፍ ፍላጎት የሆነው ትጥቅ መፍታት ነው። ጋዛ ውስጥ ሐማስ የሚባል ትጥቅ ያለ አካል አልፈልግም ነው እስራኤል። ስለዚህ ያንን መቀበል አለመቀበሉ አልተጠቀሰም። እንግዲህ በጋዛና በእስራኤል መካከል አሁን ያለው የሰላም ጥረት እንግዲህ በመጨረሻ ወደ ስምምነት ሊመራ ይችላል የሚል በጥንቃቄ የሚታይ ተስፋ እንዳለ ነው የምታዩት። ትራምፕ ይህንን ጦርነት ያስቆሙ ሰው ሆነው መታወስ ይፈልጋሉ። ከፍተኛ ግፊት እያደረጉ ነው ያሉት። የበለጠ ወታደራዊ ኃይልን ለመጠቀም በማስፈራራት ሐማስ ስምምነቱን እንዲቀበል በይፋ እንዳሳሰቡም ይታወቃል። እንዲሁም ከቅርብ ጊዜ ወዲህ እንግዲህ በእስራኤል አመራር ላይ ያላቸው ብስጭት እየጨመረ መምጣቱን የሚጠቁሙ ምልክቶችም እንዳሉ ይታወቃል። ነገር ግን የትራምፕ ተጽዕኖ በቂ መሆን አለመሆኑን ግልጽ አይደለም። ምክንያቱም ቀደም ሲል እንግዲህ የተደረጉ ስምምነቶች ያፈረሱ መሰናክሎች አሁንም ተመሳሳይ ናቸው። ሐማስ የእስራኤል ጦር ጋዛ ሙሉ ለሙሉ ለቆ እንዲወጣ የሚጠይቅ ነው። እስራኤል እንግዲህ ታጋቾቹ ከተፈቱ በኋላ ጦርነቱን እንደማትቀጥል ዋስትና ማግኘት አይቻልም። እንደገናም ሐማስ ያንን ዋስትና ማግኘት ይፈልጋል። ሌላው ጥርጣሬው ደግሞ በእስራኤል ውስጥና ከእስራኤል ውጭ ያሉ በጣም ብዙዎች ኔታንያሁ ጦርነቱን ለማራዘም ከዚህ ቀደም የተደረጉ ጥረቶች ለፖለቲካ ፍጆታ ሲሉ አጨናፍገዋል ሲሉም በተደጋጋሚ ይከሰሳል ፕሬዚዳንት ኔታንያሁ። ስለዚህ ታጋቾች ከተፈቱ በኋላ ኔታንያሁ ጦርነቱን አይቀጥልም ብሎ ለማለት ይከብዳል የሚል ነገሮች እየተነገሩ ነው። ኔታንያሁ የሚደግፉት ጽንፈኛ ሚኒስትሮቻቸው በዚህ ጦርነት ሐማስ ሙሉ በሙሉ ሽንፈት ሳይደርስበት ካበቃ ጥምረቱን ለቀን እንግዲህ ይህንን ጥምረት የተባለውን አካል ለቀን እንወጣለን ሲሉም አስጠንቅቀዋል። Almost ይሄ የኔታንያሁ ያሉበት የጽንፈኛ ሚኒስትሮች ወይም የቀኝ ዘመም የሆኑ ፖለቲከኞች የተሰባሰቡበት ጥምረት ውስጥ ነው ያሉት እና ጥምረቱን ለቀን እንወጣለን የሚለው ማስጠንቀቂያ ሰጥተዋል። ይህ ደግሞ እንግዲህ መንግስታቸው እንዲፈርስ ሊያደርግ እንደሚችልም ይነገራል። በእስራኤል ውስጥ የተካሄዱ የህዝብ አስተያየት መስጫዎች በጣም ብዙ እስራኤላውያን ታጋቾቹን ለማስለቀቅና ጦርነቱን ለማስቆም ከሐማስ ጋር ስምምነት እንዲደረግ እንደሚደግፉ ነው የሚያሳዩት። የኔታንያሁ ቁማር አለው ብለው ያምናሉ። የታጋቾች ቤተሰቦች በቅርቡ ዘመዶቻቸውን ተለቀው እንደሚቀላቀሏቸው ተስፋ እንደሚያደርጉም እንደተነገረ ይታወቃል። ቪኪ ኮሆን የተባሉት ሴት ለምሳሌ ልጇ ናምሩድ ይባላል። በጋዛ ውስጥ እስካሁን በህይወት አሉ ተብሎ ከሚታመኑት 20 ታጋቾች መካከል አንዱ ነው። ቪኪ ኮሆን የምትባለዋ ሴት ባለፈው ቅዳሜ ዕለት ከእንቅልፏ ስትነቃ አንድ ነገር ይሆናል በሚል ጉጉት እንደምትቀመጥ ሁሉ ስትናገር ነበር ለሚዲያ። ስለዚህ ከዚህ አንጻር ታጋቾችን የያዙ የተያዘባቸው የእስራኤላውያን የሚፈልጉት ነገር እውነት ለመናገር እኔም በአካል እስራኤል ሀገር ያወቅኩት እና የተረዳሁት ነገር አብዛኛው እስራኤል ነዋሪ ሰላም ነው የሚፈልገው እና በጊዜ ጦርነቱ ቆሞ ብቻ እኛ የምንፈልገው በጋዛ ውስጥ የተያዙ ታጋቾቻችን ይለቀቁ የሚል ነው። ያው ይሄን ጉዳይ የሚፈልገው መንግስት ነው። እንደሚታወቀው መንግስት ይፈልገዋል። Reason አለው። እንግዲህ በፖለቲካ ለመቆየት ረጅም ጊዜ ይወስድበታል የጦርነቱን ከቀጠለ ኔታንያሁ። ከዛ ውጪ ግን እስራኤልን በዓለም አቀፍ ደረጃ በብዙ መልኩ ገጽታዋን ያጠፋ ነገር ነው ተፈጽሟል። ይሄ ጉዳይ ባለፉት 2 ዓመታት ስታዩ ባለፉት 2023 October ወር ጊዜ አሁን 2 ዓመት መሙላቱ ነው። በዚህ ውስጥ በጣም ብዙ በእስራኤል ላይ ከፍተኛ እስራኤል የምትተዳደረው አብዛኛዎቹ በቱሪስት ነው። እንግዲህ እንደሚታወቀው ከፍተኛ የእምነት ሰዎች ከየዓለማት ክፍል ወደ እስራኤል ጉዞ ያደርጋሉ። ይህን ጉዟቸው እንዲስተጓጎል በጣም ከብዙ መልኩ ከተደረጉት ነገሮች መካከል አንዱ ይሄ ጦርነት እንደሆነ ይታወቃል። በጣም ብዙ የእስራኤል ቅዱሳን ቦታዎች ለጉብኝት ክፍት ሆነው ግን የሚጎበኛቸው የለም እና ይሄ ራሱ ከፍተኛ የሆነ ውድመት ነው። ነገር ግን ያው ተመልሶ ወደ ቦታው መመለሱ አይቀርም፣ ሰው መንፈሳዊ ጉዞ ስለሚያደርግ በዛ ስፍራ ላይ። ስለዚህ ይሄና መሰል ጉዳዮች ቶሎ ብለው ከ October 7 ከነገ ቀደም ብሎ ዛሬ መደምደም እንዳለበት ተስፋ የሚሰጡ ነገሮች እየታዩ ይገኛሉ። ምናልባት እንግዲህ አሁን ባለበት ሁኔታ የሚታዩት ድርድሮች ምን ውጤት ይዘው ሊመጡ እንደሚችሉ እናያለን። ይሄ indirect talk የሚባለው እንግዲህ የዶናልድ ትራምፕ በጋዛ ባላቸው ሰላማዊ ሰላም እቅድ ወይም Gaza peace plan በተባለው ነገር ላይ እንግዲህ መሰረት ያደርጋል። ቀደም ብዬ እንዳልኳችሁ ሀማስ ለተወሰኑቱ ስምምነት አድርጓል። አብዛኛዎቹን እንግዲህ condition ኦች አልተቀበለም። ስለዚህ እዛ ላይ ድርድር የሚደረገው። ትራምፕ ትላንትና እሁድ ምሽት እንደተናገረው "Everyone to move fast" ነው ያሉት። ስለዚህ በፍጥነት ሁሉ ነገር መደረግ ያለበት። "I am told that the first phase should be completed this week." በዚህ ሳምንት የመጀመሪያው phase እንደሚጠናቀቅ ተነግሮኛል ብለዋል። እየተከናወኑ ያሉ ዓለም አቀፍ ነገሮች በጠቅላላ ከዚህ ጋር የተያያዘ ትንተና የሚሰጥባቸው ስለሆኑ ነገሮችን አትኩሮ መመልከት ተገቢ ስለሆነ የመረጃ ላካፍላችሁ ወድጃለሁ። ወደ ቀጣዩ ፕሮግራም ልሂድ። እንግዲህ ኢትዮጵያ በግብፅና በሱዳን አዲስ የፖለቲካ ውጥረት ተፈጽሞባታል። ይህም በተመለከተ መጠነኛ ቆይታ እናድርግ። መምህርና ጋዜጠኛ ዐቢይ ይልማ ነኝ። እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ፣ ሰሞኑ እንደሰማችሁት በሰሜናዊ የግብጽ ግዛቶች እንዲሁም ደግሞ በሱዳንም የተለያዩ ቦታዎች ላይ በከፍተኛ ደረጃ እንደ የጎርፍ መጥለቅለቅ አደጋ እንደደረሰባቸው እየተነገረ ይገኛል። በዚህም የተነሳ ግብጽም ሱዳንም ክሶቻቸውን ወደ ኢትዮጵያ፣ ጣቶቻቸውን ወደ ህዳሴ ግድቡ ላይ አዙረዋል። እንግዲህ ኢትዮጵያ reckless በሆነ ወይም ደግሞ ጥንቃቄ በጎደለ ሁኔታ ላይ የውሃ ሞላሉን በመጠቀሟ የተነሳ የጎርፍ ማጥለቅለቅ አደጋ በሱዳን even በካርቱምም ተከስቷል። እንደገናም ደግሞ በሰሜኑ የግብጽ ክፍሎች ላይም እንደዚሁ ተከስተዋል። በእነዚህ ቦታዎች ለመሆኑ ኢትዮጵያ ተጠያቂ ናት የሚለውን ነገር ግብጽም ሱዳንም ለቀዋል። ነገር ግን እንደሰማችሁት ደግሞ ኢትዮጵያ ይሄንን false claim በማለት ገልጸዋለች። ውሸት እንደሆነና የግብጽ ፍብርክና እንደሆነ፣ ከዚህ ቀደም በውሃ መጥለቅለቅ አደጋ በተመሳሳይ መልኩ የሚጠቁ ግብጾች ናቸው። ህዳሴ ግድቡም ባልተገደበ ሰዓትም የግብጽ እና የሱዳን የጎርፍ መጥለቅለቅ አደጋ ይከሰታል። ይሄም ከዛው አካላት መካከል አንዱ እንጂ ሆን ተብሎ የእነሱን ቦታ በጎርፍ ለማጥለቅለቅ የተደረገ ምንም አይነት ነገር እንደሌለ ኢትዮጵያ መግለጿ ይታወቃል። በባለፈው ቅዳሜ ማለት ነው። እንግዲህ ከዚህ ጋር ተያይዞ የተነሱ ያሉ claims ጠንከር ይላሉ። ያም ማለት እንግዲህ የግብጽ እና በተለይ ግብጽ ዓለም አቀፍ ክሷን ለማጠነካከር ይሄንን ክስተቱን ወደ ኢትዮጵያ ማሳበብ ፈልጋለች። ወደ ህዳሴ ግድቡ ስም ለማጥፋት በጣም ከፍተኛ ሁኔታ ላይ ተሰማርተው ነው ያሉት። በነገራችን ላይ እያንዳንዳቸው የአረብ ሚዲያዎችና መሰል ቦታዎች ይሄንን የግብፅን ነገር ያራግባሉ። አሁን ባለበት ሁኔታ ላይ በየቦታው በየሚዲያው ላይ ብትከታተሉ እና ይሄም በተመለከተ እንግዲህ the northmost province የሚባሉት የግብጽ ክፍሎች East African countries mismanagement of new controversial dam የሚሉ ዜናዎችን እየለቀቁበት ይገኛል። የአዲሱ የህዳሴ ግድቡ መውጣት የሚያሳየው ውጤት ነው በሚል በግልጽ አሳይተውታል። ይህም በሂራ እና ሞኖፊያ የሚባሉ ሁለት province አሉ፣ የናይል ዴልታ የግብጽ ክፍሎች ማለት ነው። በእነዚህ ቦታዎች ላይ በገበሬ መሬቶች እንደገናም በመኖሪያ ሰፈሮቻቸው ሙሉ ሳይቀር የጎርፍ መጥለቅለቅ አደጋ ተከስቷል። ይህንን በተመለከተ እንግዲህ deposit ኦች፣ sediments እንደገናም ከዚህ ጋር ተያይዘው በጣም በከፍተኛ ሁኔታ የአሸዋ ክምርና ሌሎች ለመከላከል ብለው እየሰሩ ነው ያሉት ህዝቦች በሚል እየተነገረ ይገኛል። ይህም በተመለከተ ባለፈው አርብ ዕለት የተለቀቀ በተለይ ሞኖፊያ በተባለው የግብጽ ከተማ ላይ ባለው ቦታ ላይ የተለቀቁ መረጃዎች በተመለከተ ትንሽ በግብፃውያን ዘንድ የመበሳጫ የመነጋገሪያ ቪዲዮዎች እየተለቀቁ እንደነበረ ይታወቃል። እስከ ወገብ ድረስ የሚያሰምጡ ውሃዎች በየቦታው ላይ እየታዩ በየቲክቶካቸው ግብጽ ውስጥ በስፋት እየተለቀቀ ይገኛል። አሽሞን የሚባለውም ቦታ ጨምሮ እንደዚህ ገበሬዎችና ነዋሪዎች ፎቶ፣ ቪዲዮ እየለቀቁ በከፍተኛ ደረጃ በቤቶቻቸው ተውጠው መሬቶቻቸው፣ የእርሻ መሬቶቻቸው ሁሉ በጎርፍ አደጋ ተውጠው የሚያሳዩ ቪዲዮዎችን እየለቀቁ ነው ያሉትና ያም ደግሞ በግብጽ እንደሚነገረው ከሆነ በከፍተኛ ደረጃ ግብፃውያን በሀገራቸው ላይ በከፍተኛ ደረጃ የሚያራግቡት ዜናና መወያያዎቻቸው ሆነዋል ማለት ነው። ይሄ ጉዳይ በዚህ ሳምንት መግቢያም አካባቢ እንደገና ባለፈው ሳምንትም አካባቢ በተለይ በሱዳን ያሉ ከፍተኛ መጥለቅለቅ አደጋዎችን ተመልክቶ የተባበሩት መንግስታት Migration Agency የተባለው የ IOM የሚባለው ተቋም ያወጣቸው ሪፖርቶች እንደሚያሳዩት ከ100 በላይ ቤቶች፣ households በካርቱም በዋነኛው የግብጽ ከተማ የሱዳን ከተማ ላይ ጎርፍ መጥለቅለቅ አደጋ የደረሰባቸው ነገር በተመለከተ በግልጽ የሚያሳዩ ቪዲዮዎችን ለቋል። ከዛ ጋር ተያይዞ እንግዲህ የአስዋን ግድብንም ጭምር ያሳያል። ከዚህ ጋር ተያይዞ እንግዲህ ግብጽ የአስዋን ግድብ ላይ የተመለከተ ነገሯን እየሰራች እንደሆነ በግልጽ አሳይታለች። በአስዋን ግድብ ላይ ውሃ እንዲለቀቅ ወይም ከአስዋን ግድብ ከፍተኛ ውሃ ወደ ውጪ እንዲለቀቅ እያደረግኩኝ ነው፣ discharge እያስደረግኩኝ ነው ብላለች። ለዚህም የሚሆነው ምክንያት ደግሞ 2000 ኪሎ ሜትር ተጉዞ ከኢትዮጵያ የሚመጣው ከፍተኛ የጎርፍ አደጋ ሊያጥለቀልቅ የሚችል፣ አስዋንንም ሞልቶ ከፍተኛ ውድመት ሊያመጣ የሚችል ውሃ ተለቆብናል የሚለውን ነገር ትከሳለች። ስለዚህም አስዋንን ማስተንፈስ ያስፈልጋል በሚል እየሰራን ያለ ነው በሚል ተነግሯል። እንግዲህ ህዳሴ ግድባችን በ5 ቢሊየን የኢትዮጵያውያን ዶላር ገንዘብ የተውጣጣ ወጪ የተሰራና የተገነባ በዓለማችን ከፍተኛ፣ በአፍሪካ አንደኛ የሆነ ትልቅ dam ነው። እንደሚታወቀው በዚህ dam ለሀገራችን ኢኮኖሚ boost ለማድረግ በተለይ ከፍተኛ የሆነ የኤሌክትሪክ ፍላጎት ያለባቸውን ጎረቤት ሀገራት ላይ ኤሌክትሪክ ለመሸጥ፣ እንደገናም የኢትዮጵያውያንን በግብርናና በተለያዩ ነገሮች ኢትዮጵያውያንን ለማገዝ ከፍተኛ እገዛ ማድረግ የሚችል ነው። ኢንቨስተሮች ወደ ኢትዮጵያ ሲመጡ አሁን ኤሌክትሪክ ጉልበት እንደሌለ ማረጋገጥ ይፈልጋሉ። በተለያዩ ዓለማት ላይ invest ሊያደርጉ ሲመጡ ኢትዮጵያ ግን በዚህ ራሷ ማትረፍ ትችላለች። በብዙ ነገር ጥሩ ጥሩ ተስፋ ይዞ ሊመጣ ይችላል በቀጣዮቹ 10 ዓመታት። ነገር ግን አሁን ባለበት ሁኔታ ከፍተኛ የሆነ ስጋት ያለው ከግብጽና ከሱዳን ያለ ክስና ውንጀላ በዓለም አቀፍ መድረክ ላይ በቅርቡ እንደሰማችሁ ግብጽ ከሳለሁ ኢትዮጵያን እያለች ነው። ሌሎችም ነገሮች ተመልክቶ የምትሰሙት ነገር ትንሽ ፖለቲካ ውጥረቱን ከፍ እንዳደረገው ታስተውላላችሁ። የግብጽ ሚኒስተር፣ የውሃ ሚኒስተሩ በባለፈው አርብ ዕለት ሲናገሩ ይሄን በተመለከተ ማለት closely monitoring development እየተደረገ ያለውን ነገር በጣም በቅርበት የተከታተልን ነው። ይሄም ደግሞ reckless unilateral action ነው፣ ከኢትዮጵያ የጥንቃቄ የጎደለው ተግባር ተፈጽሞብናል የሚለውን ነገር ለዓለም አቀፉ ሕግ ላይ መሰረት አድርጎ የዓለም አቀፉን ሕግ ሽረዋል ኢትዮጵያውያን፣ ክስ እንከሳለን የሚል ነገር ነው ሲናገሩ የተሰሙት ማለት ነው። ይህም በተመለከተ እንግዲህ የኢትዮጵያን ተግባር በሚል እነሱ የገለጹት direct threat to the lives and security of the peoples downstream countries፣ በታችኛው ሀገር ላይ ተፋሰስ ሀገር ላሉ ለግብጽና ለሱዳን ቀጥተኛ የሆነ threat ወይም ደግሞ አደጋ ኢትዮጵያ ይዛ መጥታለች በሚል ያስቀምጣሉ ማለት ነው። ይህም በተመለከተ ኢትዮጵያ ይሄ not responsible የሚለውን ነገር በፍጹም እንደማትቀበለው በግልጽ አሳይታለች። ይሄም እንደውም አይደለም ጎርፍ መጥለቅለቅ አደጋ ከዚህም በላይ ሊመጣ ይችል ነበር። ነገር ግን የህዳሴ ግድቡ reduce አድርጓል፣ reducing the catastrophic effect በሚል የጎርፍ መጥለቅለቅ አደጋውን reduce ወይም ቀንሷል በሚል በግልጽ ታሳያለች ኢትዮጵያ በዘገባዎቿ። በተለያየ መልኩም እየተነገረ ያለው ዜና ይህን ያመላክታል። ግብጾች እንግዲህ በዚህ እብደት ላይ እንዳሉ የምናይበትን ዜና በመጠኑ ልጠቁማችሁ ብዬ ነው። ለእነዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
እንኳን አደረሳችሁ። የምስራች አለን ከቴምር ሪል ስቴት 35% እውነተኛ ቅናሽ። አፓርትመንቶቻችን ለመኖሪያ ምቹ በሆነው በአያት እንሆ ብለናል። ባለ ሁለት መኝታ 87 ካሬ በ7 ሚሊዮን 600 ሺህ ብር የነበረው አሁን ላይ በ5 ሚሊዮን 300 ሺህ ብር ብቻ። በባለ 3 መኝታ በ139 ካሬ 15 ሚሊዮን 209 ሺህ ብር የነበረው አሁን ላይ በ9 ሚሊዮን 938 ሺህ ብር ብቻ። ልብ ይበሉ፣ ቅናሹ የሚቆየው ለጥቂት ጊዜ ብቻ ነው። በተጨማሪም በፒያሳና በጋርመንት ላይ የመኖሪያ ቤትና የንግድ ሱቆችን በመሸጥ ላይ እንገኛለን። ለበለጠ መረጃ በ0973 96 9469 ላይ ይደውሉ። ቴምር ሪል ስቴት።